ዶናልድ ትራምፕ ውጤታማ የስልክ ንግግር ባሉት ሂደት በዩክሬን ጦርነት ዙሪያ ንግግር እንዲጀመር ከቭላዲሚር ፑቲን ጋር ከስምምነት ላይ ደርሰዋል። እንደዛ አይነቱ ነገር ታዲያ ለፑቲን ትልቅ ድል መሆኑን በመጥቀስ ምዕራባውያን ተንታኞች በንዴት ጸጉራቸውን እየነጩ ነው። የትራምፕ የመከላከያው ሚኒስትር ፔቴ ሄግስቴም የአሜሪካውን ፕሬዚደንት የሰላም እቅድ ዝርዝር ጉዳይ በተመለከተ ለኔቶ የመከላከያ ባለስልጣናት ማብራሪያ አቅርበዋል። በሩሲያ የተወሰዱ የዩክሬን ግዛቶች ለኪየቭ ተመላሽ የሚሆኑበት ሂደት እንደሌለ ለአውሮፓውያኑ ነግረዋቸዋል። ከዚህ ባለፈ ዩክሬን የኔቶ አባልነትንም ሆነ የድርጅቱ መተዳደሪያ ደንብ አንቀጽ 5 የደህንነት ዋስትና የምታገኝበት ሂደት እንደማይኖር ግልጽ ሆኗል። ያም ብቻ ሳይሆን በቀጣይ ሊኖር በሚችል የሰላም ማስከበር ሂደት ላይ የአሜሪካ ወታደሮች በምንም መልኩ ተሳትፎ አያደርጉም። ያንን ተከትሎም ስምምነቱ ሩሲያ የያዘችውን የዩክሬን መሬት ይዛ እንድትቀጥል፣ ኪየቭን በበኩሏ ለሁለተኛ የሞስኮ ጥቃት እንድትጋለጥ የሚያደርግ ነው የሚሉ ስሞታዎች በርክተዋል። የአሜሪካው መከላከያ ሚኒስትር ሀገራቸው ዩክሬንን የሚጎዳ ነገር እንደማትፈጽም ቢናገሩም በምዕራባውያን ተንታኞች ዘንድ ግን ያመናቸው የለም። አሜሪካ ለዩክሬንም ሆነ ለአውሮፓ መጪ ጊዜ ግድ የማይላት ሁናቴ ውስጥ መግባቷንና ኪየቭም ከባድ ክህደት እንደተፈጸመባት የሚገልጹ ተንታኞች በርክተዋል። ዋሽንግተንና ሞስኮ በአውሮፓ መጪ ጊዜ ላይ ዕጣ ሲጣጣሉ በዝምታ መመልከት ተገቢ አይደሉም የሚሉ ስሞታዎች በርክተዋል። አውሮፓ ዩክሬንን አስተባብሮ ራሱን ከሩሲያ ጥቃት መጠበቅ ላይ ከወዲሁ ካልሰራ መጪው ጊዜ ከባድ እንደሆነ ግልጽ ነው። በአንዳንድ ጉምቱ የምዕራቡ ዓለም ተንታኞች እሳቤ ፑቲን በጥቂት ዓመታት ጊዜ ውስጥ ዳግም ዩክሬን ላይ ጥቃት በመክፈት ካርኪቭና ኪየቭን በእጃቸው የሚያስገቡበት እድል ሊኖር እንደሚችል እየተነገረ ነው። ፑቲን በዩክሬን ሳይገቱ የጋራ የደህንነት ዋስትና የሚለው ትርክቱ መጠበቅ እየተሳነው ያለውን ኔቶ አባል ሀገራትን ጭምር ሊያጠቁ ይችላሉ ተብሏል። አውሮፓን ለማየት ጭምር የጠሉ የሚመስሉት ትራምፕ ከፑቲን ጋር ውይይት አጥብቆ መያዝን ሁነኛ አማራጭ አድርገዋል። ከፑቲን ጋር በነበራቸው የስልክ ቆይታ አንደኛው መሪ የሌላውን ሀገር እንዲጎበኝ ጭምር ከስምምነት ላይ ደርሰዋል። ቮሎዲሚር ዜሌንስኪ ለረጅም ጊዜ በስጋት ውስጥ ሆኖ ሲጠብቁት ከነበረው ከባድ ሂደት ጋር ተፋጠዋል። ባለፉት ቀናት ከአሜሪካና ከሩሲያ የንግግር ሂደቶች ሀገራቸው እንዳትገለል ስጋት እንዳላቸው ሲናገሩለት የነበረው የፍራቻ ሂደት ጥርሱን አግጥጦ መጥቶባቸዋል። በእርግጥ ዜሌንስኪ አሁንም ቢሆን ለሀገራቸው የተወሰነ አይነት በጎ ሂደት የሚያስገኝ ስምምነት ለመፈራረም እድል እንዳላቸው የሚገልጹ ተንታኞች አሉ። ዩክሬን በቀጣይ የደህንነት ዋስትና እንድታገኝ ውድ ማዕድናቶቿን ለአሜሪካ በስጦታነት እንድታቀርብ የሚጠይቀው አማራጭ አንደኛው መንገድ ነው። በአሜሪካ ባለስልጣናት ዘንድ በገንዘብ ሲሰላ 500 ቢሊዮን ዶላር ያህል ያወጣል የተባለው የዩክሬን የማዕድን ሀብት ከፍተኛ ትኩረት ስቧል። ትራምፕ በአደባባይ ወጥተው ዩክሬን የሀገራቸውን ድጋፍ ቀጣይ እንዲሆን ካሰበች የተባለችውን እንድትፈጽም ማስፈራሪያ አዘል መልእክት አስተላልፈዋል። ከግጭቱ ማብቃት በኋላ ከዩክሬን መንግስትና ሕዝብ ጋር በምናደርገው የምጣኔ ሀብት ማሳደግ እንቅስቃሴ ቁርጠኛ አካሄድ ለዩክሬን የረጅም ጊዜ ደህንነት ዋስትና የሚቀርብላት ይሆናል ብለዋል። ዜሌንስኪም ቢሆኑ የሀገራቸውን ሀብት አሳልፎ የሚሰጠውን ስምምነት ለመፈራረም የቆረጡ ይመስላሉ። የዩክሬን መሪ ከቀናት በፊት ውጤታማና ገንቢ ውይይት ነበረን፣ ለእኔ ለዩክሬን የደህንነት ዋስትና የሚለው ነገር ወሳኝ ሲሆን ስለ ማዕድናትም አውርተናል ብለዋል። መረጃዎች እንዳሳዩት ከሆነ ዩክሬን ሴሪየምና ላንታነም የሚሰኙትን ጨምሮ ከ20 በላይ ውድና ብርቅዬ ማዕድናትን በከርሰ ምድሯ ይዛለች። በተለይ ሁለቱ ማዕድናት ከጠፍጣፋ ወይንም flat ቴሌቪዥኖች ጨምሮ ወጪ ቆጣቢ እስከሆኑ አምፖሎች ድረስ ለወሳኝ የቴክኖሎጂ ምርቶች ግብዓቶች ናቸው። ከዛ በተጨማሪ ዩክሬን የተለያዩ አይነት ወሳኝ ማዕድናትና የብረት ሀብት የታደለች ሀገር ናት። ለህዋ ሳይንስ ምርምርና ለመከላከያ ኢንዱስትሪዎች ወሳኝ የሆነው ታይታኒየም የሚሰኘው ማዕድን በሰፊው የሚገኘው በዩክሬን ነው። ለኤሌክትሪክ ተሽከርካሪዎችና ለዘመናዊ ስልክ ባትሪዎች አስፈላጊ የሆነው ሊቲየም ባለቤት ጭምር ናት። ትራምፕም ታዲያ እኛ ለእነርሱ የምንሰጣቸው ነገር በቀላሉ በማይገኙ ማዕድናትና ሌሎች ነገሮች መክፈል አለባቸው። እኛ ለእነርሱ በመቶ ቢሊዮን ዶላሮች አፍስሰናል። የማይገኙ ማዕድናትም በእጃችን ማስገባት የምንፈልግ ስለሆነ እነርሱም ፈቃደኛ መሆን አለባቸው ብለዋል። ከፑቲን ጋር ከባድ ቅርርብ እየፈጠረ ዩክሬኖችን ጃስ የሚለው የትራምፕ ስብስብም የኪየቭን እጅ ጥምዘዛ አጠናክሮ ገፍቶበታል። ከፍተኛውን ሀብት ለመቀራመት አሰፍስፏል። ዜሌንስኪ ከሩሲያ በኩል አዲስ ጥቃት እንዳይሰነዘር ለሀገራቸው የደህንነት ዋስትና እንዲሰጥ ሲወተውቱ የቆዩበት ሂደት ለትራምፕ ጥሩ መግቢያ ሆኖላቸዋል። ትራምፕ ወደ ስልጣን ተመልሰው ከፑቲን ጋር የመጀመሪያውን የስልክ ልውውጥ ካደረጉና ሩሲያን ለመጎብኘት ከተስማሙ በኋላ የዜሌንስኪ አግዙን ውትወታ ቀጥሏል። ይህ በዚህ እንዳለ የአሜሪካው መሪና የሩሲያ አቻቸው የሚሊዮኖችን ሞት ለማስቀረትና ጦርነቱን ለማስቆም ከመስማማት ያለፈ ሰፊ ውይይት ማድረጋቸውን የሚገልጹ ዘገባዎች አሉ። በውይይቱ ላይ ከዩክሬን ባለፈ የመካከለኛው ምስራቅ የሰው ሰራሽ አስተውሎት ወይንም AI፣ የዶላር ሀያልነት ጉዳይና ሌሎች መሰል አጀንዳዎች ተነስተዋል። የአሜሪካው ፕሬዚደንት ምክክር በተደረገባቸው ጉዳዮች ላይ በጋራ ለመስራት ከስምምነት መደረሱን ተናግረዋል። ይህም ለፑቲን ትልቅ ድል ተደርጎ እየተወሰደ ነው። በሌላ በኩል ትራምፕ በቀጣይ ከምክትላቸው ጂዲ ቫንስ ጋር ሊገናኙ ቀጠሮ የያዙትን ዜሌንስኪን ሊያወሩ እንደሚችሉ መረጃዎች አመላክተዋል። በድርድር ሂደቱ የአሜሪካው ፕሬዝደንት ተጽዕኖ ጎልቶ እየታየ ባለበት ሁናቴ ውስጥ አውሮፓ ጥጉን ይዞ ቅሬታውን ለማሰማት እንደተገደደ እየተነገረ ነው። የተወሰኑ የምዕራቡ ዓለም ተንታኞች የአውሮፓ መሪዎች በመከላከያና ደህንነት ዙሪያ የሚጠበቅባቸውን ሳይሰሩ መገኘታቸውን ከባድ ድክመት ብለውታል። ሩሲያ በመከላከያ ዘርፍ ላይ የመላው አውሮፓ ሀገራት ድምር ወጪን በልጣ ስትገኝ የአህጉሪቱ መሪዎች አንቀላፍተው ቆይተዋል የሚል ወቀሳም ይቀርብባቸዋል። የኔቶን አነስተኛ የመከላከያ በጀት ድርሻ ጭምር ለማሟላት ወገቤን ሲሉ የቆዩት አውሮፓውያኑ ከተኙበት እንዲነቁ ውትወታ በዝቶባቸዋል። ከሁሉም በላይ ግን በጦርነቱ ከባድ ጉዳት የገጠማት ዩክሬን መጪው ጊዜ በአደጋ የታጠረ መሆኑን እየተናገረች ነው። በጦርነቱ ኢኮኖሚዋ ደቆ በመቶ ሺዎች የሚቆጠሩ ዜጎቿን ላጣቸውና ከተሞቿም ለወደሙባት ዩክሬን በእርግጥም ሁናቴው ፈታኝ ይመስላል። ከግዛቷ ከ20% በላይ የሚሆነው በሩሲያ ግዛት ውስጥ እንዲቆይ ተስማምታ ፊርማዋን እንድታኖር የምትገደድበት ሂደት ወደፊት እየመጣ ይገኛል። ሀገሪቱ በጦር ሜዳው ከተዋጊ ሰራዊት እጥረት አንስቶ የገጠማት ዘርፈ ብዙ ችግር ከትራምፕ ወደ ስልጣን መምጣት ጋር ተዳምሮ ወደ ድርድር ጠረጴዛ እየገፋት ነው። በቀጣይ የሚፈረመው ስምምነት ጦርነቱን ቢያስቆመውም እስከ መጨረሻው ግጭቱን ይዘጋዋል ተብሎ የሚታሰብ አይደለም። ፑቲን በቀጣይ ጊዜ ገዝተውና ኃይላቸውን ዳግም አደራጅተው አጠናክረው የሚመጡበት ሂደት ሊፈጠር ይችላል። በስምምነቱ አካሄድ ላይ ከወዲሁ ትኩረት የሳበው ሌላኛው ጉዳይ ለዩክሬን ጥሩ የሚባለው ነገር ለአሜሪካ ተመሳሳይ ውጤት ሊኖረው አለመቻሉ ነው። ሁለቱም ሀገራት ሩሲያን እንደ ጠብ አጫሪ ቢመለከቱም ፍላጎታቸው ተመሳሳይ ይሆናል ተብሎ የሚጠበቅ አይደለም። የዩክሬን የጦርነት እቅድ ማሸነፍ አሊያም አዋጭ የሰላም ስምምነት ላይ መድረስ ነው። ይህ በዚህ እንዳለ በጆ ባይደን አስተዳደር ጥንቃቄ ላይ ባተኮረ መልኩ በጦርነት በእጅ አዙር ስትሳተፍ የቆየችው አሜሪካ የትራምፕን መመለስ ተከትሎ አቋሟ ተቀይሯል ተብሏል። በትራምፕ አስተዳደር ስር ጦርነቱ የፕሬዝደንቱን ሚና ባጎላና የሀገራቸውን ብሔራዊ ጥቅም ባስጠበቀ መልኩ እንዲያበቃ ጥረት እየተደረገ ይገኛል። ምንም እንኳን ዩክሬን ለአሜሪካ አስፈላጊ ብትሆንም ሩሲያ ካላት የበዛ አቅም አንጻር ትራምፕ አብዛኛውን ነገር ከፑቲን ጋር ለመጨረስ የፈለጉ ይመስላሉ። እነዚህ ሁሉ ነገሮች ሲደማመሩ ታዲያ ዩክሬን በድርድሩ የጠበበ ዕድል እንዳላት የሚያሳዩ ሆነው ይገኛሉ ይላሉ ተንታኞቹ። የዜሌንስኪ አስተዳደር ትልቁ ፈተና የዩክሬን የኔቶ አባልነት ፋይል ከወዲሁ የተዘጋ ከመሆኑ ጋር የሚያያዝ ነው። ዩክሬናውያን የኔቶ አባልነትን መከልከላቸውን እንደ መከዳት ቢመለከቱትም ከዛ የተሻለ አማራጭ የላቸውም። ፕሬዚደንት ትራምፕ የዩክሬን የኔቶ አባልነትን የሚቃወሙ ከመሆናቸው ባለፈ አውሮፓ የራሱን ደህንነት በራሱ እንዲያስጠብቅ ፍላጎት እንዳላቸው ግልጽ ሆኗል። ምዕራባውያን ተንታኞች ዜሌንስኪ በማይጨበጥ ጉዳይ ላይ ከማተኮር ወጥተው ሊሳኩ በሚችሉ ሂደቶች ላይ እንዲያተኩሩ እየመከሩ ነው። የዩክሬኑ መሪ የትራምፕን ፍላጎት ለማሟላት በፍጥነት ከስምምነት ላይ በመድረስ ለዩክሬን የሆነ አይነት የሚጨበጥ የደህንነት ዋስትና ለማግኘት እንዲሰሩ እየጠየቁ ነው። ዩክሬን ከየትኛውም ወታደራዊም ሆነ የደህንነት ስብስብ ራሷን አግልላ ዳግም ሊከሰት ለሚችል የሩሲያ ወረራ እንድትዘጋጅ የሚለው ጥሪም የብዙዎች ተንታኞች ሆኗል። ዩክሬን መጪ ጊዜው በራሷ የመከላከል አቅም ላይ ተንተራሰ እንድታደርግ የሚያስገድደው እቅድ ግን በዩክሬናውያን ዘንድ እንደ ክህደት እየታየ ነው። የአሜሪካ መከላከያ መስሪያ ቤት በጉዳዩ ዙሪያ በሰጠው መግለጫ ግን የትራምፕን የሰላም እቅድ እንደ ክህደት መመልከት ተገቢ አይደለም ብሏል። የመስሪያ ቤቱ አለቃ ሄግሴት ሀገራቸው በሰላም እቅዱ ዙሪያ ከፑቲን ጋር መነጋገሯን ዩክሬንን እንደ መካድ የሚወሰድ አይደለም፣ ይህ ስህተት ነው ብለዋል። የትራምፕ እርምጃ ለፑቲን አይነት አምባገነን ሽልማት አይደለም ወይ ተብለው ከጋዜጠኞች ጥያቄ የቀረበላቸው ኃላፊው እንደዚህ አይነቱ አገላለጽ የእናንተ ነው እንጂ የኔ አይደለም፣ ይህ ክህደት አይደለም ሲሉ ፈርጠም ብለው ምላሽ ሰጥተዋል።